በ2025ቱ እጅግ አጓጊ በሆነው የዳይመንድ ሊጉ ውድድር ላይ በተለይም በአውሮፓ በሚደረጉ የሩጫ ውድድሮች ላይ ኢትዮጵያውያን አትሌቶችን አናይም እየተባለ ነው። ለምን? በመረጃችን ታዳምጡታላችሁ። ከባድ ችግር ውስጥ ገብተናል ብሏል ታዋቂው አትሌት ሙክታር እድሪስ። ሙክታር እድሪስ ምን ገጥሞት ይሆን? ስለዚህም ጉዳይ ትሰሙታላችሁ። ከአትሌቲክስ መረጃችን ሳንወጣ ደግሞ የኢትዮጵያ አትሌቲክስ ፌዴሬሽን የፊታችን ቅዳሜ ጠቅላላ ጉባኤን አካሂዳለሁ እያለ ነው። ምናልባት ከታህሳስ ቀደም ብሎ አዲስ ፊት ልንመለከት የምንችልበት አጋጣሚም ይፈጠር ይሆናል እየተባለ ነው። ከዚሁ ጋር በተያያዘ ደግሞ ከዚሁ ስብሰባ በፊት ሊደረግ የታሰበው የኢትዮጵያ አትሌቶች ማህበር የስብሰባ ቀን በበጀት ምክንያት ሳይፈቀድላቸው ቀርቷል። ፌዴሬሽኑንም እየወቀሱ ነው። ድምጻችሁም ይቀነሳል ተብሏል። ሌሎች የተባሉትም ጉዳይ አለ። ይሄንንም ትሰሙታላችሁ። ዛሬ ምሽት ፈረንሳይ ከእስራኤል የሚያደርጉት የአውሮፓ ኔሽንስ ሊግ ጨዋታ ውጥረት ውስጥ ገብቷል። ለምን? ከሁሉ ስፖርት ጋር ከሆናችሁ የምንነግራችሁ ሌላኛው ጉዳያችን ነው። ታዋቂው ዳኛ የአደንዛዥ እጽ ሲጠቀም የሚያሳየው ቪዲዮ መነጋገሪያ ሆኗል። ዳኛው ማን ነው? ሌሎች ጉዳዮችስ እየተነገሩበት ያለው ለምንድን ነው? ይሄንን የምትሰሙታላችሁ። በስተመጨረሻም ሪያል ማድሪድ የልምምድ ማዕከሉን ስለመቀየሩ ታውቋል። ትሰማላችሁ። በእስራት እንዲቀጡ የተወሰነባቸው የክለብ ፕሬዝደንትም አነጋጋሪ ሆነዋል። ይሄንን የምንነግራችኋለን። ሁሉ ስፖርቶችንን ስፖርታዊ መረጃዎችን ለመከታተል ትክክለኛ ቦታ ነው። Like፣ share፣ subscribe እያደረጋችሁ ከኛ ጋር ቤተሰብ መሆን ትችላላችሁ። ቀዳሚው መረጃ ወደ እናንተ እናድርስ። የ2025 የዳይመንድ ሊግ ውድድር በአውሮፓ የቪዛ ምክንያት ኢትዮጵያውያን ሯጮች ከውድድሩ ውጪ ሊሆኑ እንደሚችል እየተነገረ ነው የሚገኘው። ውድድሩ ከሚካሄድበት 15 አስተናጋጅ ከተሞች መካከል ዘጠኙ የአውሮፓ ከተሞች መሆናቸው ነው ይሄንን ውጥረት ያነገሰው። የአውሮፓ ሕብረት ለኢትዮጵያውያን ዜጎች ከ15 ወደ 45 ቀናት የቪዛ process ጊዜን መጨመሩ ይታወቃል። ይሄ ደግሞ ከ3 እጥፍ በላይ ማለት ነው የጊዜ ርዝማኔው። በዚህ ምክንያት ኢትዮጵያውያን አትሌቶች ቪዛ የማያገኙ ከሆነ በእነዚህ በዘጠኙ የአውሮፓ ከተሞች ላይ የሚደረገው ውድድር ላይ የማሸነፍ የመካፈል እድላቸው ጠባብ ይሆናል ተብሏል። ሌሎች መፍትሄዎች የሉም ወይ? በኤምባሲ በኩል ሊያልቁ የሚችሉ process ኦች የሉም ወይ ለሚለው ነገር ጠንካራ የሆነ አመራር ይጠይቃል። ከዚህ በፊት የተመለከትናቸው ነገሮች ነበሩ። ኦሎምፒክ ጨዋታን ሳይቀር በዚህ በቪዛ ጉዳይ የተጓተተባቸው አትሌቶች እንደነበሩ እናስታውሳለን። አሁን አትሌቶች አጣብቂኝ ውስጥ ገብተዋል። እናንተ ምን ትላላችሁ? ሀሳባችሁን አጋሩን። ወደ ሌላኛው መረጃችን እናልፋለን። የኢትዮጵያ አትሌቲክስ ፌዴሬሽን የፊታችን ቅዳሜ አስቸኳይ ጠቅላላ ጉባኤ ለማካሄድ ዝግጅት ላይ ስለመሆኑ ተናግሯል። በትላንትናው ዕለት በነበራቸው የስራ አስፈጻሚ ስብሰባ ላይ አጀንዳ አስይዘዋል። ለቅዳሜ የሚሆናቸውንም ጉዳይ አጽድቀዋል። ይህ በእንዲህ እንዳለ ደግሞ የኢትዮጵያ አትሌቶች ማህበር ጠቅላላ ጉባኤ ለማከናወን የጠየቀው ዓመታዊ በጀት በፌዴሬሽኑ መከልከሉ ብዙዎችን እያነጋገረ ነው የሚገኘው። ይሄ ብቻ አይደለም የሚያነጋግረው ነገር፣ የኢትዮጵያ አትሌቶች ማህበር ድምፅ ከሁለት ወደ አንድ መቀነሱ ደግሞ ሌላ አወዛጋቢ አጀንዳ ሆኖ ብቅ ብሏል። በፓሪሱ ኦሎምፒክ ላይ ስሟ በመጥፎ የተነሳው ጀግናው አትሌታችን ደራርቱ ቱሉ ጠብቁኝ ጥር ላይ ታያላችሁ ብላ ነበረ። ምናልባት ጥርም ታህሳስም ሳይደርስ ፌዴሬሽኑ ሌላ አመራር ሊያገኝ ይችላል እየተባለ ነው የሚገኘው። ቅዳሜ ምላሽ ያገኛል ይሄ ጉዳይ። እናንተ ማን ቢሆን ትመርጣላችሁ? የኢትዮጵያ አትሌቲክስ ፌዴሬሽንን እየመራ ለዓለም የበላይነት ሀገራችንን እንዲያበቃ ማን ቢመረጥ ትመርጣላችሁ? Comment ላይ እስቲ ሀሳባችሁን አስፍሩልን። የአትሌቲክስ መረጃችንን አላበቃንም። ቀደም ሲል አንድ መረጃ ወደ እናንተ አድርሰን ነበረ።
ቪዛን ለማግኘት 15 ቀን የነበረው process ወደ 45 ቀን መግፋቱ ተከትሎ ለኢትዮጵያውያን አትሌቶች አጣብቂኝ ውስጥ መግባታቸውን ነግረናችሁ ነበረ። ይሄ ችግር ከተጋረጠባቸው አትሌቶች መካከል ሙክታር እድሪስ አንዱ ነው። ከባድ ችግር ውስጥ ነው ያለነው፣ አሁን ሁሉም ቢያስብበት መልካም ነው ሲል ነው የተናገረው። ሙክታር እድሪስ በነገራችሁ ላይ ሀገራችንን በተለያዩ ርቀቶች መወከል የቻለ የረጅም ርቀት አትሌት ነው። 60 ኪሎ ግራም የሚመዝነው የ30 ዓመቱ ሙክታር እድሪስ በኦሎምፒክ ጨዋታ ላይ 2016 ላይ በ5000 ሜትር ሀገራችን ኢትዮጵያን ወክሎ የአራተኛ ደረጃን ይዞ በማጠናቀቅ የዲፕሎማ አሸናፊ መሆን ችሏል። 2023 ላይ 5000 ሜትር ተካፍሎ ሰባተኛ ደረጃን ይዞ አጠናቋል። 2015 10,000 ሜትር ላይ ተካፍሎ 10ኛ ደረጃን የያዘበት ነው። 2017 በ5000 ሜትር የወርቅ ሜዳሊያ ባለቤት፣ 2019 በ5000 ሜትር በተመሳሳይ የወርቅ ሜዳሊያ ባለቤት የሆነበት ጊዜ ነው። ምርጥ ሰዓቶቹን ስንመለከት በ3000 ሜትር የግሉ 7 ደቂቃ ከ32 ሰከንድ ከ31 ማይክሮ ሰከንድ ፓሪስ ላይ ያስመዘገበው ምርጥ ሰዓቱ ነው። የ5000 ምርጥ ሰዓቱን ስቶክሆልም ላይ ማግኘት ችሏል። 2014 ላይ 12 ደቂቃ ከ54 ሰከንድ ከ83 ማይክሮ ሰከንድ የገባበት ጊዜ ነው። የ10,000 ሜትር የሄንግሎ ምርጡ ሰዓት ሆኖ ተይዞለታል። በ World Championship 2017 ላይ ሎንዶን ላይ የወርቅ ሜዳሊያ ያገኘበት የ5000 ሜትር ድሉ ይታወሳል። የ2019 የዶሃው የዓለም Championship በ5000 ሜትር ተካፍሎ የወርቅ ሜዳሊያ ያገኘበት ነው። ቤልግሬድ ላይ በተለያዩ የ World ሀገር አቋራጭ ውድድሮች ላይ ሁለት ጊዜ የወርቅ፣ ሁለት ጊዜ የብር ሜዳሊያዎችን ማግኘት ችሏል። በ World Junior Championship ደግሞ 2012 ባርሴሎና ላይ የወርቅ ሜዳሊያ ማምጣት ችሏል። አሁን ዳይመንድ ሊግ ላይ በቪዛ process መራዘም ምክንያት ስጋት ከገባቸው አትሌቶች መካከል አንዱ ሆኗል። እጅግ አሳዛኝ ነገር ነው። አሳጊም ጉዳይ ነው ለኢትዮጵያውያን አትሌቶች። ወደ ሌላው ጉዳያችን ግን እናልፋለን። ዛሬ ምሽት ፈረንሳይ ከእስራኤል የሚያደርጉት የአውሮፓ ኔሽንስ ሊግ ጨዋታ ይደረጋል። ከወዲሁ ውጥረት ነግሶበታል። ባለፈው ሐሙስ በቴልአቪቭ በተካሄደ ጨዋታ ሁከት መፈጠሩ ይታወቃል። እስራኤል ከፈረንሳይ የሚያደርጉት የአውሮፓ ኔሽን ሊግስ ጨዋታ ደግሞ ገና ካሁኑ ከፍተኛ ውጥረት ነግሶበታል። ይህንን በማሰብ በፈረንሳይና በእስራኤል ብሔራዊ ቡድኖች መካከል የሚደረገው ጨዋታ ለመጠበቅ በሺዎች የሚቆጠሩ ፖሊሶች በፓሪስ ተሰማርተዋል። ለወትሮ 80 ሺህ ደጋፊዎችን ለማስተናገድ የሚችለው ስታድ ዴ ፍራንስ ስቴዲየም ዛሬ 20 ሺህ ተመልካቾችን ብቻ ይዞ ነው ጨዋታውን የሚያደርገው። የእስራኤል መንግስት ከ100 የሚበልጡ እስራኤላውያን ደጋፊዎችን ብቻ ወደ ፓሪስ ይዞ እንዲጓዝ ነው የተፈቀደለት። ደጋፊዎቹ ከጨዋታው በፊት ማንነታቸውን የሚያረጋግጥላቸውን ማንኛውም ነገር ማቅረብ ግዴታ ተጥሎባቸዋል። እስራኤል አሁን ካለችበት ጦርነት ጋር ተያይዞ እንደዚህ አይነት ውጥረት ውስጥ መግባቷ ነው እንግዲህ እየተነገረ የሚገኘው። የመካከለኛው ምስራቅ የእስራኤልን ጎረቤቶች መካከል የሚደረገው ፍጥጫ ለብዙዎችም መዘዝ ሆኗል። ፈረንሳይ፣ ቤልጅየም እና ኔዘርላንድ የሰሜን አፍሪካ ተወላጅ የሆኑ በርካታ የሙስሊም ሕዝቦች ያሏቸው ከተሞች ናቸው። በዚህም ምክንያት የእስራኤል ተቃራኒ ሆነው ይቀርባሉ ስለተባለ ፍጥጫው አይሏል። በኳስ ሜዳ ፖለቲካ የለም ባይባልም አንዳንዴ ብቅ ማለቱ አይቀርም። የዛሬው ማሳያ እንግዲህ ይሄንኑ ነው የሚያስረዳን። ወደ ሌላኛው መረጃችን አልፈናል። ሁሉ ስፖርታችንን ነው እየተከታተላችሁ የምትገኙት። ሪያል ማድሪድ የልምምድ ማዕከል ስያሜውን ቀይሯል። የዓለማችን ሀያል ክለብ ነው ሪያል ማድሪድ የልምምድ ማዕከሉን ነው ስያሜውን የቀየረው። ይህንን ደግሞ ኤኤስ በተባለ ድረገጽ ላይ ነው ያስነበበው። የሪያል ማድሪድ ስኬት ሲነሳ አብሮ የክለቡ ፕሬዝዳንት የፔሬዜ ስም ይነሳል።
ከ20 ዓመት በላይ በመስራት በክለቡ ላይ ገናና የሆነ ስምን ማቆየት ችሏል። በዚህ ምክንያት የሪያል ማድሪድ ሲውዳድ ሪያል ማድሪድ ተብሎ የሚጠራው የልምምድ ማዕከል በእርሳቸው ስም እንዲጠራላቸው ነው የተደረገው። በውስጡ ስታዲየሞች፣ 12 የእግር ኳስ ሜዳዎች እንዲሁም ዘመናዊ የሕክምናና የስልጠና ተቋማትን አካቶ የያዘ ነው በግለሰቡ ስም የተሰየመው። ይሄ ደግሞ ለእርሳቸው ትልቅ እድል ነው እየተባለ ነው። ወደ ሌላው መረጃችን አምርተናል። የክለቡ ፕሬዝደንት በእስር ተቀጥተዋል። በቱርክ የሱፐር ሊግ 20 ቡድኖች ይሳተፋሉ። እንደ አውሮፓ አቆጣጠር ደግሞ 2023 ሪዜስፖር እና ሌላኛው ቡድን አንድ ጨዋታ ያደርጉ ነበረ። በዚህ ጨዋታ ላይ ያልተገባ ስነ ምግባር ያሳዩት የክለቡ ፕሬዝደንት ናቸው በእስር እንዲቀጡ የተደረገው። ተጫዋቾች፣ አሰልጣኞች፣ ደጋፊዎች ሲቀጡ እናስተውላለን። የአንድ ክለብ ፕሬዝደንት ሲቀጣ ማየት እምብዛም ነው። ይህ ግን አሁን ተተግብሯል። ወደ ሌላኛው የመጨረሻ ጉዳያችን እናልፋለን። ከእስር የታገዱት የእንግሊዝ ፕሪሚየር ሊግ ዳኛ አደገኛ እጽ ሲጠቀሙ የሚያሳይ ቪዲዮ ወጥቶባቸዋል። ሊቨርፑልና አሰልጣኝ የርገን ክሎፕን ሲዘልፉ የሚያሳይ ቪዲዮ ወጥቶባቸው የነበረው የእንግሊዝ ፕሪሚየር ሊጉ ዳኛ ዴቪድ አሁን ደግሞ የአደንዛዥ እጽን ሲጠቀሙ የሚያሳይ ቪዲዮ ነው የወጣባቸው። በያዝነው ሳምንት መባቻ ከስራቸው ታግደው ነበረ። አሁን ደግሞ መነጋገሪያ ሆኗል። በዳኞች ማህበር፣ በሊግ እንዲሁም በተለያዩ መንገድ ነው እንግዲህ ይሄ ክስ የቀረበባቸው። የ42 ዓመቱ አሰልጣኝን የርገን ክሎፕን ሲዘልፉ የሚያሳይ ቪዲዮ ወጥቶባቸው ከዚህ በፊት ቅጣት አግኝቷቸው ነበረ። አሁን ደግሞ ዘሰን ጋዜጣ ላይ በወጣው ቪዲዮ ላይ ዳኛው ኮኬን የተባለውን እጽ ሲስቡ መታየታቸው መነጋገሪያ ሆኗል። ቅጣታቸውንም ይቀበላሉ ተብለዋል። የዛሬውን የሁሉ ስፖርት መረጃዎቻችንን አበቃን። Like፣ share፣ subscribe እያደረጋችሁ ከኛ ጋር ሆኖ ስለምን ስፖርታዊ ጉዳይ ይሰራላችሁ? የየትኛውን አትሌት ታሪክ ማወቅ ትፈልጋላችሁ? ሀሳባችሁን comment ላይ አስፍሩልን። መልካም ቀን።